ትውልድ አገሬ፣ ያደግኩብሽ መንደር፣ መርካቶ ሰፈሬ፣ ከልጅነት እስከ እውቀት ያየውን ኑሮዬ ከልቤ ተጽፎ ተስሎ ከላዬ።
ትዝታችን ነው። ሰላም ብለናል። ሰላም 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 ይቅደም። ሀገራችን ሰላም ትሁን። ሁሉም የሚያምረው በሀገር ነውና የሀገራችንን ሰላም የሀገራችንን ፍቅር ሁልጊዜ እንናፍቃለን። ሀገራችን በቀድሞ ዝናዋ ታፍራና ተከብራ እንደኖረች ሁሉ አሁንም ድረስ ኢትዮጵያ የሚለው ስያሜ፣ ሀገር የሚለው ክብር ለሁላችንም ያስፈልገናል። ይሄ እንዲሁ ለአፍ የሚባል ብቻ ሳይሆን የትውልድ አደራም ነው። ሀገራችን ኢትዮጵያን አምላክ ሰላም ያድርግልን የሁላችንም ጸሎት ነው። ዛሬ ትዝታችን በኢቢኤስ አውቶቡስ ተራ መርካቶ አካባቢ ነው የሚገኘው። ይህ አካባቢ በጣም በግርግሩ ነው የሚታወቀው። ዛሬ እሁድ ስለሆነ ነው አጋጣሚ እንዲህ ቀለል ብሎ የምታዩት እንጂ ከሰኞ እስከ ቅዳሜ በጣም እዚህ አካባቢ ወከባ ነው። በጣም ትልቁ እዚህ አካባቢ የሚታወሰውና በትዝታ ውስጥ የሚያልፈው በተለይ እዚህ ትምህርት ቤት በተማሩ በርካታ ተማሪዎች ዘንድ የሚታወቀው አንጋፋው የአዲስ ከተማ ሁለተኛ ደረጃ ትምህርት ቤት ነው። ዛሬ አዲስ ከተማ ትምህርት ቤት ትዝታው ልንሰራ አይደለም፣ ግን አንድ ጥቆማ ደርሶ ነው። እዚህ አዲስ ከተማ ትምህርት ቤት አካባቢ አንድ ነገር አለ የሚል ነገር በትዝታችን on EBS የፌስቡክ page ኣችን ላይ ሄቨን አቢ ናኒ የምትባል የፕሮግራሙ ተከታታይ አንድ መልእክት ላከችልን። ትላንት ሌሊት ነው መልእክቱን ያየሁት። ምን ይላል? ዮንዬ እንዴት ነህ? ሰላም ብያለሁ፣ ይመስገነው። የቁጭራ ትዝታ በጣም አዝናኝ ነበር ይላል። ቁጭራ የ32 ቀበሌ ትዝታ፣ የቁጭራ ሰፈር ትዝታ ባለፈው ሳምንት የቀረበ ትዝታ ነው። እሱን ተመልክታ ነው እንግዲህ የጻፈችው። የቁጭራ ትዝታ በጣም አዝናኝ ነበር። ምናልባት ደግሞ ካላየኸው ደግሞ ሌላ ልጠቁምህ። አዲስ ከተማ ትምህርት ቤት ፊት ለፊት ደግሞ የተለያየ ስያሜ ያላቸው ግቢዎች አሉ። ቃል በቃል ነው የማነበው። ስያሜያቸውን ያገኙት ከነዋሪዎቹ አኗኗር ጋር ነው። ለምሳሌ ማርያም ግቢ የሚባል አለ። ሌላው ደግሞ ልብ አድርጉልኝ የሚባል ግቢም አለ የሚል መልእክት ልካልናለች። እንግዲህ ሁልጊዜም ትዝታችን በኢቢኤስ የምንሰራው እኛ ብቻ ሳንሆን ከእናንተ ከፕሮግራም ተከታታዮቻችን የሚመጡ ሀሳቦችን ሁሌም እናከብራለን። በቻልነው መጠን ደግሞ ሰርተን ወደ እናንተ እናቀርባለን። ስለዚህ እዚህ አካባቢ የመጣ ነው እንግዲህ ማርያም ግቢ የሚባለውን ሰፈር ፍለጋ ነው ማለት ነው። የዛሬው የፕሮግራም ርዕስ በየአይነቱ ነው የሚለው። አንዱ ማርያም ግቢን እንሰራለን። ባርግሉኝ ግቢን ካገኘን እሱን እንሞክራለን። ወደ ሰሜን ማዘጋጃ ደግሞ አንድ ጊዜ ለአንድ ጉዳይ ሄጄ የሰማሁት አንድ ሰፈር አለ፣ ዘጠኝ አፍ የሚባል ሰፈር። ዘጠኝ አፍ ይስንቃ ምን ይሆን ዘጠኝ አፍ? እሱንም ሄደን እናየዋለን። እና ትዝታችን በኢቢኤስ ዛሬ መርካቶ አውቶቡስ ተራ ጋር በየአይነቱ የተባለውን ፕሮግራም እንሰራለን። የዚህን ትምህርት ቤት ትዝታ ሌላ ጊዜ በሰፊው የምንሰራው ነው። እስከዛሬም በጣም ዘግይተናል። በዚህ አጋጣሚ እንደውም ለአዲስ ከተማ ተማሪዎች በጣም ይቅርታ ነው መጠየቅ የምፈልገው። ምክንያቱም ትምህርት ቤቱ ካለው ዝና ካለው ታላቅነት አንጻር እስከዛሬ በትዝታችን በኢቢኤስ አለመሰራቱ የኔ ድክመት ነው። ስለዚህ በቅርብ እንደምንሰራው አስባለሁ። ለማንኛውም አዲስ ከተማ ትምህርት ቤት አካባቢ የሚገኘው ማርያም ሰፈር ወይም ደግሞ ማርያም ግቢ ልንሄድ ነው። አብረን እንፈልገው። ትዝታችን በኢቢኤስ ነው እንግዲህ መተናል። ሰፈሩ አዲስ ከተማ ትምህርት ቤት አጠገብ ጉሊት ሰፈር ተብሎ የሚታወቀው ነው። ፍለጋችን ወዴት ነው? ወደ ማርያም ሰፈር ነው። ማርያም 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 ሰፈር ተኮረብ ብለውኛል የሰፈሩ ልጆች። ተኮረብኩኝ ተኮረብኩ። أهلا وسهلا أهلا وسهلا أهلا وسهلا። ባዶ ነው እንዴ? ሰው የለውም? ያምራል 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 ያምራል። በቃ አንድ አባ ነው እንደሚወጣው የት አለ? ኧረ ማርያም ግቢ፣ ማርያም ግቢዎች 1-0 ኢቢኤስን እየመሩ ነው። ይስንካስ ይሻላል፣ ተመስገን ይሻላል። የማርያም ግቢ እየገባን ነው። ታሪኩም እንደሆነ ገና አላወቅንም። እንዳልኳቸው ተጠቁመን የመጣ ነው። ደስ የሚል ሰፈር ይመስላል። አዲስ አበባ ላይ ብዙ ቦታዎች እንንቀሳቀሳለን አይደል? የምናየው ነገር የአካባቢውን ፍቅር ነው።
የማህበረሰቡ መስተጋብር ነው። ሁልጊዜም በኢትዮጵያችን የምናስበው እናትና አባት ልጆችን ይውለዱ እንጂ የሚያሳድገው ግን ማህበረሰብ ነው ይባላል። እና እንደዚህ አይነት የማህበረሰብ ጥግግት ያላቸው ቦታዎች ላይ ልጆች የሁሉም ናቸው። ሲያጠፉ ይኮረኮማሉ። ወላጅ ብቻ አይደለም ጎረቤትም ይኮረኮማል። እና እቺ ናት ኢትዮጵያ። እስቲ ማርያም ግቢ ደግሞ እንገባለን። ለማንኛውም እዚህ አንድ እኩል የመጣ ነው። በኋላ የዋንጫ እንጨርሰዋለን። መርሃባ። ማርያም ሰፈር እንደገባን ወጣቶች ነው መጀመሪያ የተቀበሉ። ፍቅራቸው ደስ ይላል። በጣም እናመሰግናለን። ማን ልበል ስምህን?
ታደለ እባላለሁ። ማርያም ሰፈር ተወልጄ ያደግኩበት ሰፈር ነው።
እትብት እዚህ ነው።
ያው እትብቴ ታየዋለህ፣ አሁን አሳይሃለሁ። ከጓሮ ነው ያለው።
በጣም አሪፍ። ለምን ነው የተባለው ማርያም ግቢ?
ማርያም ግቢ ያው እንግዲህ ያው ሰው ነው የሰጠን። ማርያምም ያው ፈቅዳለች፣ ማርያም ሰፈር እንዲባል ፈቅዳለች። ያው ብዙ እናቶች አሉ፣ ብዙ ህብረተሰብ እንግዳ ተቀባይ ነው። ሁሉም ሴቶች አርግዘው ምናምን ከመጡ በሰላም ነው የሚገላገሉት። ከኔ ጀምሮ ጓደኞቼ ምናምን ብዙ አሉ። ማንም ሆስፒታል የተወለደ የለም። ሁላችንም እዚሁ ነው የተወለድነው። አዋላጅ ሴትዮ ነበሩ። በእርግጥ በህይወት የሉም እንጂ አሁን እዚህ እትዬ በለጡ የሚባሉ አዎ፣ ወደ ውስጥ ነበሩ።
እዚህ ነበሩ?
አዎ፣ ሞተዋል። የሚያዋልዱት የሚሏቸው እሳቸው ነበሩ። አሁን በህይወትም ያሉ አሉ። እትዬ ሉሊ የምንላቸው አሁን በአጋጣሚ የሉም እንጂ ነበሩ።
ነፍሰ ጡሮች ሲመጡ እዚህ ይገባሉ። በቃ
ይገባሉ። በሰላም ተገላግለው ልጆቻቸውን ያሳድጋሉ። ወልደው ራሱ እዚህ ወልደው የሚሄደው አሉ። ስለዚህ ያው ማርያም ፈቅዳለች፣ ተቀብለናል።
በጣም በጣም አሪፍ ነገር ነው። በጣም እናመሰግናለን። እስቲ ገባ ደግሞ እንበልና እናቶች አባቶች ካሉ ታገናኛለህ። ሰላም ብለናል። ማርያም ሰፈር እንደምን አሉ? በቅድሚያ ደህና ነዎት?
እግዚአብሔር ይመስገን። ቦጋለች ኃይሌ።
ወይዘሮ ቦጋለች፣ እሺ፣ ስለ ማርያም ግቢ እስቲ ያጫውቱኝ።
ማርያም ግቢ ሰው ስለሚበዛበት ነው ማርያም ግቢ የተባለው። እመቤቴ እኛ ጋር ስለሆነች ነው። እንግዲህ ስለቀረጻችሁ ማታ በቴሌቪዥን ይታያል።
ማርያም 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 ሰፈር ይኸው ቀጣይ ተጠያቂ ማን ልበል ስምሽን?
ሙሉ ደበ።
ሙሉ፣ እናመሰግናለን። በቅድሚያ ከስም ውስጥ ሲንጀምር ሙሉ፣ ለምንድን ነው ማርያም ግቢ የተባለው? አጫውሽኝ እስቲ።
ማርያም ግቢ የተባለ የገባ ሁሉ ሳይወልድ አይወጣም። ሲወልዱም በሰላም ወልዶ ተገላግሎ ነው የሚሄዱት። ጭንቀት የለባቸው፣ ምን የለባቸው። በቃ ማህበራዊ ኑሮ ነው።
ከየት ነው የሚመጡት ማለት ነው?
ከየትም በቃ ከየትም ነው የሚመጡት። አልጋ ብሎ ይገባሉ። እዚህ ይወልዳሉ፣ እዚሁ ያድጋል፣ እዚሁ ይማራል። እዛ ግቢ አይከለክሉም፣ ግቡ ትወልዳላችሁ የሚባሉ ይመስል ቀጥታ ማርያም ግቢ ነው የሚመጡት።
አንድ ሴት የመውለጃዋ ጊዜ ከቀረበ ምንም ነገር አይጨከንባትም ይባላል አይደለ?
ምንም ነገር አዎ፣ ምንም በቃ ተባብሮ ነው ሁሉም አፈስ አፈስ አድርጎ ወደ ሐኪም ቤት በቃ ከዛ ያመጧታል፣ ያስተኛዋል።
ለምንድን ነው የተሰየመው ማለት ነው?
ማርያም ግቢ ሲባል ማርያም ትቀርባለች፣ በዛው ቶሎ ይወልዳሉ ነው ማርያም ግቢ የተባለ። በቃ ወላድ ስለሆኑ ብቻ በጣም ሕፃን ትልቅ ሳይሉ ይወልዳሉ ዝም ብሎ በቃ ማርያም ግቢ ብለን ሰየም።
እንዲህ በግምት ምን ያህል ህጻናት ይኖራሉ እዚህ?
ኧረ በስመ አብ፣ እንደምታየው በሰልፍ እንዳለ አሁን የግቢ ሰው አይደለም፣ ከነዚሁ የተወለዱ ነው።
ኢትዮጵያዊነትን የምናውቀው የምንሰማው ይሄ በማህበር መረዳዳትን፣ በተለይ ችግር የደረሰባቸውን ሰዎች አለንላችሁ ማለትን። የእናንተ ግን እኔ አዲስ አበባ ብዙ ሰፈር አይተናል። ይሄ ደግሞ የተለየ ነው። ምክንያቱም ድርስ ነፍሰ ጡሮች ሲመጡ ብዙ ተከትለው የሚመጡ ነገሮች አሉ አይደለ? እነዛን ሁሉ ነገሮች ነው እናንተ የተቀበላችሁት ማለት ነው። ስለዚህ ማንኛውም ሰው ቤት ገብተው
መውለድ ይችላሉ ተከራይቶ።
ከወሊድ ከባድ ወሊድ የደረሰባቸው
ከባድ የደረሰባቸው ነገር የለም እስካሁን ምንም ነገር የተጎዳ የለም። ይሄዳሉ፣ ይወልዳሉ፣ ይመጣሉ።
ማርያም ትቅረብሽ ይባላል አይደል በባህሉ?
አዎ። ሌላ ሰፈር አሁን አርግዘሻል አላስገባም ይላሉ። እኛ ሰፈር ግን እሺ ሰየው ብሎ ነው የሚቀበሉ።
ሙሉ ጋር እንግዲህ ስለምን ማርያም ሰፈር እንደተባለ ዝርዝር ነገር ነግራናለች። ይሄ ኢትዮጵያም በቃ እንዲህ ነች፣ እንደ እናት ብንመስላት በብዙ ምጥ በብዙ ጭንቅ ነው ልጆቿን የምትወልደው። ልጆቿ ደግሞ እርሷን ሊክሷት ያስፈልጋል። አሁን ያለንበት ጊዜም ያንን የሚጠይቅ ነው። ልክ እንደ ማርያም ግቢ ሁሉ በተለያየ ቦታ ለችግር የደረሳችሁ ኢትዮጵያውያን አሁንም እናታችን ኢትዮጵያ ሕመም ላይ ነች፣ ልንደርስላት ያስፈልጋል። በማርያም ግቢ ውስጥ ያላችሁ የተለያዩ እንግዲህ ነፍሰ ጡሮችን ብታቋቸው ባታቋቸውም ተቀብላችሁ ያስተናገዳችሁ እስከ ትምህርት ቤት እስኪደርስ ድረስ ያስተማራችሁ ሁሉ የማርያም ግቢ ነዋሪዎች በጣም ልናከብራችሁ እንወዳለን። ማርያም ግቢ በሙሉ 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 በጣም እናመሰግናችኋለን። አምላክ ያክብርልን። ተመልሰናል። ትዝታችን በኢቢኤስ ነው። በየአይነቱ የተሰኘውን ፕሮግራም ወደ እናንተ እያደረስን ነው። አንዱ ማርያም ግቢ ገባን። አሁን ቀጥለን የት ነው የምንገባው? ልብ አድርጉልኝ። ኦሮቢስንካ ምናል ልብ አድርጉልኝ። አይ አባባሉ እናውቀዋለን አይደል? አንድ ሰው ጥቃት ሲደርስበት ሌላ ሰው ምስክር እንዲሆን ነው እንግዲህ ልብ አድርጉልኝ። እንደውም በደርግ ጊዜ የማስታውሰው ልብ አድርጉልኝ ይዤሃለሁ በቀበሌው በባንዲራው ይባላል። ልብ አድርጉልኝ ደግሞ ምን ይሆን? ልብ አድርጉልኝ፣ ልብ አድርጉልኝ፣ ልብ አድርጉልኝ። አሁን እንሄዳለን። የልብ አድርጉልኝን ታሪክ አብረን እናያለን። በነገራችን ላይ እቺ ደገፍ ያልኳት ፔጆ ውይይት ታክሲ ታውቃላችኋ? ውይይት ታክሲ አሁን እየጠፉ ነው ያሉት። ውይይት ታክሲ እኮ በዚህ ነው የሚሰራው። ምን ይሰራለታል? ይሄ body ይሰራለታል ማለት ነው እዚህ ጋር። እና ፔጆዎች ናቸው የውይይት ታክሲ የሚሆኑት። እዚህ ጋር አንዳንዴ ከፈትና ረዳቱና ሹፌሩ ንግግር የሚያደርጉበትም ነገር ብዙ ጊዜ ይፈጠራል። ለማንኛውም እነዚህ መኪኖች ባለውለታ ናቸው። ውይይት ታክሲ እየጠፋ ስለሆነ ትዝታውን እንያዘው ብዬ አሁን በቀጥታ ትዝታችን በኢቢኤስ ልብ አድርጉልኝ ግቢ እናቀናለን። ልብ አድርጉልኝ የተባለው ግቢ ገብተናል። ለምን እንደተባለ ባጭሩ እንጠይቃለን። አለን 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 አለን። አህለን ወሳለን።
ፍሬህይወት በሬ።
ፍሬ ህይወት በሬ።
በሬ።
መልካም። ልብ አድርጉልኝ ግቢ ይባላል አሉ። ወሬ ሰምተን የመጣ ነው። የሰማችሁን ንገሪን እስኪ።
እንፈራለን፣ ነገር አንወድም። ለዛ ነው ልብ አድርጉልኝ የተባለው።
ጭንቃችንም ጭንቃችንም ብዙ ሰዎች እንደዚህ ይላሉ።
ጭንቃችን
እዚህ ግቢ ውስጥ ልብ አድርጉልኝ።
አንድ ናት እሷ የምትለው ያው ልብ አድርጉልኝ ተባለ። በዛ የተነሳ።
ማን ነበሩ ለዚህ ታሪክ መነሻ የሆኑት?
አለሚቱ ደሴ ይባላሉ አሉ፣ ግን አሁን የለችም ለጊዜው።
አሃ እንጂ አሉ እሳቸው አሁንም እዚህ ይኖራሉ። አሃ። የልብ አድርጉልኝ ግቢ ታሪክ ባጭሩ።
አንድ ቤት ተበልቶ አንድ ቤት ተጠጥቶ ሁሉን ነገር አንድ ላይ ነው የምንኖረው። ደስ የሚል ነገር ነው ያለን።
እማማ እንዴት ነው ልብ አድርጉልኝ ሲሉ ለስለስ አድርገው ነው ወይስ?
ኧረ ቀውጥ እያደረገች ነው እንጂ።
እስቲ አስጎብኝኛ። እስቲ እሺ፣ ይሄ ምንድን ነው?
ይኸው። እንደምታየው አያምርም?
አዎ።
ህንጻችን ያው መኖሪያ ቤት ነው።
መኖሪያ ቤት ነው።
አዎ።
አሃ። ቲማቲሙ ብዙ ነው ብዬ ነው። ድግስ አለ እንዴ?
ያው ጎረቤት ከመጣ አንድ ሰው አይበላም።
አሃ።
ለብዛት እኔ እንብላ ከተባለ ሶስት አራት ሰው ነው ይበላል።
በጣም ጥሩ። ይሄ ሁሉ የት ነው? ልብ አድርጉልኝ ግቢ ነው።
እዚሁ 32።
እሺ፣ 32። እሺ፣ ሰላም ብለናል። እንዴት ናችሁ? እንዴት ናችሁ? እንዴት ናችሁ? እሺ፣ ወደዚህ ምንድን ነው የምጎበኝ? ይሄ ጸጉር አጠባ፣ ጸጉር አጠባ ልጅሽ ነች እንዴ? በጣም ጥሩ። ማን ነው ስሟ? ኤልዳና። ደህና ነሽ? እግዚአብሔር ያሳድጋት። ኤልዳና ጎበዝ ልጅ።
ልብ አድርጉልኝ የሚሉት የአለሚቱ ደሴ።
መኖሪያ ቤታቸው።
ያው
ሰላም አህለን ወሳህለን። ምሳ ደርሷል። አቡ ምንድን ነው በእናትሽ እየሰራሽ ያለሽው? እስቲ በቢስንካ wow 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 wow! ድንች በስጋ ነው እንዴ? ነው ድንች ወጥ ነው? Wow ዋይ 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 ዋይ!
ከዚህማ ሳትበሉ አትወጣም።
ይሄን ማለፍ ይከብዳል። ይሄን ማለፍ ይከብዳል በእውነት wow! በስሏል እንዴ ድንቹ? ትንሽ ይቀረዋል እንጂ ቀምሰው ነበር። ልብ አድርጉልኝ፣ ይሄ ወጥ ሲደርስ እንድጠራ ልብ ልብ አድርጉ።
ልብ አድርጉ።
ልብ አድርጉልኝ ግቢ ነው ያለ ነው። ለምን እንደተባለ ሰማሽ እንዴ?
ያው ልብ አድርጉልኝ ምንም ነገር ሲሆኑ ልብ አድርጉልኝ ነው የሚሉት አሉ። እትዬ አለምነሽ ነው።
እሺ፣ እሳቸውም ጋር ትሰሪ ነበር?
አዎ፣ እሳቸው ጋር ሰርቻለሁ።
ሆቴል ነው እንዴ?
አይ መኖሪያ ቤት ነው ሰርቻለሁ።
መኖሪያ ቤት ነው? አጋጣሚ እኮ ስለሌሉ ነው እንጂ እትዬ አለምነሽ ያው ቤታቸው ጋር ደርሰናል። ግን አጋጣሚ ስለሌሉ ነው። ሲመጡ እንጠይቃቸዋለን ካገኘናቸው። ካላገኘናቸው ግን እሳቸውንም ልብ አድርጉልኝ ብለን እንሄዳለን። አይደል?
በቃ
መልካም። ማነው ምሳ?
ምሳ ለልጆቼ ነው፣ ለእኔና ለልጆቼ ነው።
ልጆች አንዷ እሷ ነች። ማነው ስምሽ?
አዎ፣ አንዱ ማዶት።
ማዶት። አስተማማኝ። እሺ፣ ሌላም ልጅ አለሽ?
አንድ ወንድ ልጅ አለ።
እሺ።
15 አመቱ ነው እና አሁን እነሱን እያስተማርኩ ነው፣ እየተማሩ ነው ያሉት። ግቢው ሰፈሩ ጥሩ ግቢ ነው።
እሺ።
የድሃ መኖሪያ ነው። ሰርታ መብላት እንኳን እያቃተ ነው በአሁኑ ሰዓት። ኪራይ መክፈል ያቅታል።
ኪራይ ተከራይተሽ ነው የምትኖሪው?
አዎ እዚህ ተከራይቼ ነው። በጣም እየከበደኝ መጣ። አሁን አዲስ አበባ 30 አመቴ ነው እኔ መኖር ከጀመርኩ። አንድ ቀን ሳልሰራ ካደርኩ መቀምሰው የለኝም። ልጆቼ ለልጆቼ ነው የምሰጠው የላቸውም።
እስቲ እኔ ታምሜ እንኳን ብተኛ እንዴት ነው የምሆነው?
ባለቤትሽም የለም?
እሱን ተው አታንሳው። የለም፣ ምንም የሚያስፈልጋቸው ነገር የሚጠይቁኝ እኔን ነው። በቃ 30 ዓመት ሰርተህ ለአንድ ቀን የሚበላ ማጣት ይከብዳል አይደል? በቃ አንድ ቀን ከስራ ከቀረው እነዚህ ልጆች የሚቀምሱት የላቸው።
አይዞኝ። ይህን ፕሮግራም የሚመለከቱ ብዙ ሰዎች አሉ። ሁሉም ሰው ደልቶት አይደለም የሚኖረው፣ ችግር ሊኖር ይችላል። ግን በእንደዚህ አይነት ፍቅር ውስጥ መኖርሽ ራሱ ቀላል ነገር አይደለም።
በጣም እኔ ልንገርህ፣ እዚህ ግቢ በቃ የተለየ ነው። አንድ የሆነ ችግር ሲደርስ ትብብራቸው በጣም ደስ ይላል። ከዚህ በወጣ የባሰ ችግር ነው የሚገጥመኝ ብዬ ነው የማስበው። ከዚህ ከወጣው የባሰ ስቃይ ውስጥ እገባለሁ። ልጆችም ይሰቃያሉ።
አይ ይህን ፕሮግራም የሚያዩ የዚህ ሰፈር ልጆች ይኖራሉ። ሌሎች ደግሞ አንቺን ሊያግዙ የሚፈልጉ ደግሞ ይኖራሉ። ስልክ ቁጥርሽን እናደርግላቸዋለን፣ ያገኙሻል። እሺ፣ ትልቁ ነገር በሰላም መኖርሽ፣ ልጆች ስላሉሽ ራሱ ቀላል ነገር አይደለም። ሰው ብዙ ሀብት ኖሮት ብዙ ደልቶት ልጅ የሌለው ሰው ምን አይነት ስሜት እንደሚጎዳ ታውቂያለሽ አይደል? ስለዚህ ልጆችሽ ራሳቸው በረከት ናቸው። ግን እንዳልሽው ደግሞ የዛሬ የዕለት ነገር ደግሞ ያስጨንቃል፣
የምትሰጣቸው ስታጣ ያስጨንቃል። በቃ
ይህን ፕሮግራም ለሚያዩ መልእክትሽን እናስተላልፋለን። ያው
ልብ አድርጉልኝ፣
አድርጎልኝ፣
ልብ አድርጎልኝ፣ ልብ አድርጉልኝ ተባብለናል።
አዎ እንግዲህ ይሄ ከመሆኑ በፊት መጀመሪያ ይሄ አካባቢ ይሄ እንደዚህ የምታየው ቦታ ላይ ይሄ ፈረሶች፣ አህዮች፣ ምናምኖች እና ከብቶች ማለት ነው የሚያድሩበት ነው። ይሄኛው በግ በረንዳ የነበረ ነው።
እነዚህ ቤቶች
እነዚህ ቤቶች አሁን አዲስ ነው የተሰሩት። እነዚህ ቤቶች ማለት ነው። እና ልብ አድርግልኝ ከመባሉ በፊት ልብ አድርጉልኝ
ይሄንንም ራሱን አይደለ?
እና ይሄንንም ራሱ ልብ አድርጉልኝ። እንግዲህ ሲቀጥል ማለት ነው ልብ አድርጉልኝ የሚባሉ ትልልቅ ሰዎች ነበሩ በወቅቱ ማለት ነው። ትልልቅ ሰዎች ነበሩ። እነትዬ ጓሌ፣ እነ ጓሌ በዛብህ በጣም በሰፈሩ የተከበሩ ናቸው። አለሚቱ ደሴ፣ እነ የሽመቤት የሚባሉ አሉ እዛ ቤት። እና አንድ ነገር ሲመጣ ልብ አድርጉልኝ፣ ልብ አድርጉልኝ በማለት እዚህ ሰፈር እዚህ አካባቢ በእነሱ ልብ አድርጉልኝ፣ ልብ አድርጉልኝ ተባለ። ሁሉም አንዱ ከአንዱ በፍቅር ነው የሚኖረው። በቃ ተሳስቦ ይኖራል። እግዚአብሔር ይመስገን ሁሉም ሰው ተቻችሎ ነው የሚኖረው። ይሄ ነገር ጸብ፣ ድብድብ አይደለም። አሁን በፊት ማለት ነው የኔ እናት ከትዬ ጓዴ ጋር ኑ ቡና ጠጡ ይባባላል።
እሺ።
አንድ ቀን ምን ተፈጠረ? የሆነ በሁለቱ አለመስማማት ተፈጠረ።
እሺ።
እንግዲህ አለምነሽ፣ እንግዲህ እገሊት ልብ አድርጉልኝ፣ እቺ ሰው ከኔ ጋር ልትጣላ ነው፣ እንግዲህ ልብ አድርጉልኝ እንግዲህ ብለው አሉ ይባላል። እና ልብ አድርጉልኝ ማስጠንቀቂያ ነች። ከዛ ካለፈ የሚፈጠረውን ቸሩ መድኃኒዓለም ነው የሚያውቀው። እንግዲህ ይሄን ይመስላል ማለት ነው።
በጣም ጥሩ። ኢትዮጵያን እኛ የምናየው በዘመናዊ ህንፃዎች ወይም በሰለጠኑ ሰፈሮች ብቻ አይደለም። ትልቋ የኢትዮጵያ ፍቅር ያለው እንደዚህ አይነት ግቢ ውስጥ ነው። መተሳሰቡ፣ መፈቃቀሩ፣ እናትና አባት ልጆችን ይውለዱ እንጂ የሚያሳድገው ማህበረሰብ መሆኑን የሚያሳዩ በጣም መልካም ግቢዎች ናቸው።
ትክክል ነው። አሁን እሷን ብታያት በፊት ጋሻ በራ ተብሎ በሚጠራው ቤት ውስጥ ነው አሁን እሷ የምታያት። እንግዲህ እዚህ አካባቢ ብዙ ጊዜ የቆየች የቤቱ ሰራተኛ ነች። ይኸው ማህበረሰቡ እንደሌላው ሳይሆን ጠላ ትሸጣለች። እዛ ጋም ሌሎች አሉ። ጠላ የአቅሟን ያህል ትሰራለች። ውስጣችንን እንድንናገር እንድተነፍስ እዚህ ድረስ መጥተህ ስለጋበዝከን በጣም ነው የምናመሰግነው።
እኛም በጣም።
ስሜ አንበሴ አብይ ይባላል። ልብ አድርጉልኝ፣ ልብ አድርጉልኝ።
በኢቢኤስ ነው። ዛሬ ትዝታችን በኢቢኤስ በየአይነቱ የተሰኘውን ፕሮግራም ወደ እናንተ እያደረሰ ይገኛል። አውቶቡስ ተራ መናኸሪያ አካባቢ ነበርን። እዛ ማርያም ግቢንና ልብ አድርጉልኝ ግቢን አይተን ተመልሰን አሁን ደግሞ ወደ ሰሜን መዘጋጃ መጥተናል። ሰሜን መዘጋጃ ዘጠኝ አፍ የሚባል ሰፈር አለ አሉ። ጉድ ነው፣ ጉድ ነው። አዲስ አበባ እኮ የሌላት ጉድ የለም። ስያሜዎች ሲሰየሙ ሁልጊዜም ምክንያት ይኖራቸዋል። ዘጠኝ አፍን የሰማሁት አጋጣሚ እዚህ አካባቢ መጥቼ ነው፣ ሰሜን መዘጋጃ ማለት ነው። አጋጣሚ መጥቼ አንድ ልጅ ነው የነገረኝ። እዚህ ይሄ እኮ ሰፈር ዘጠኝ አፍ ይባላል አለኝና በጣም ገርሞኝ ነበረ። ቆይቷል ከነገረኝ። በዓለም ደረጃ የሚከበረው የአባቶች ቀን ልናከብር አባቴን ጋሽ ከቤን ምሳ ልንጋብዛቸው ከባለቤቴ ከልጆቼ ጋር እዚህ ሰሜን መዘጋጃ አካባቢ ያለ አንድ ሬስቶራንት ውስጥ መተን ነበር እና ልክ ነው የዛን ቀን ነው። ከዛ ስንወጣ ነው የነገረኝ ዘጠኝ አፍ ይባላል። ጉድ ነው። ይኸው ጊዜውን ጠብቆ ዛሬ መጥቷል። ለማንኛውም ዘጠኝ አፍን ከማየታችን በፊት ሁልጊዜም እዚህ አካባቢ ስመጣ ይሄ ቤት ሁሌ ይገርመኛል። ሁሌ ነው የሚገርመኝ። ጠጋ ብዬ ታሪኩን ጠይቄ አላቅም። ሰነፍ ነኛ። ጠጋ ብዬ ኪነ ህንፃውን አይቼ አላቅም። በእርግጠኝነት በቅርስ የተመዘገበ ይመስለኛል። ለዛም ነው እንግዲህ ብዙ ነገሮች ሲፈርሱ ከነ ግርማ ሞገሱ ያለው። ሌላ ጊዜ ቤቱ ምን እንደሆነ፣ ታሪኩ ምን እንደሆነ፣ ቀድሞ የማን እንደነበር ዝርዝር ነገሮችን እንሰራለን። ግን ዛሬ አላልፈውም ብዬ ነው በእውነት ሁሌ እንቁልልጭ እያለኝ ነው። አንድ ቀን መተን ታሪኩን በደንብ እናያለን። ለማንኛውም ይሄንን ይዘን ዘጠኝ አፍን ነው የምንፈልገው። ዘጠኝ አፍ ሰፈሩን እናያለን። ስለምን ተባለ አብረን የምንመለከት ይሆናል ማለት ነው። ትዝታችን በኢቢኤስ ነው፣ በየአይነቱ ነው። በዚህ በኩል አድርገን ወደ ዘጠኝ አፍ እንሄዳለን። ምን አልኩኝ? ዘጠኝ አፍ እንፈልገው። እንደምን ነሽ?
እግዚአብሔር ይመስገን።
የየት ሰፈር ልጅ ነሽ?
እዚህ የአምስት አፍ።
አምስት አፍ ጉድ ፈላ። እኛ ምን ብለን መጣን? ዘጠኝ አፍ። ፍሬ ምን አለች? አምስት አፍ። አራት መርቀናል።
አይ እኛ ስንወለድ ምንም ስንል የምናውቀው እኛ አምስት አፍ።
አምስት አፍ ነው። አየሽ፣ ያልጨመረ ነገር የለም ብለን እኛም ጨመርን። አፉ በሉን።
ችግር የለም።
እኔ ስሰማ መጀመሪያ ዘጠኝ አፍ መስሎኝ ነበር። ይቅርታ አድርጉልኝ።
ችግር የለም።
አምስት አፍ በምክንያት ነው አምስት አፍ የተባለው።
አምስት አፍ የተባለበት ምክንያት አየኸው፣ እነዚህ አምስት አሉ መንደሮች ማለት ነው። ግቢዎቹን አያቸው፣ ቆርቆሮ ቆርቆሮ ያላሉት በሱ ምክንያት ነው አምስት አፍ የተባለው።
አምስት በሮች ስላሉ።
አምስት በሮች አዎ።
የአምስት አባወራ ማለት ነው። ይሄ ነው ምክንያቱ።
ምክንያቱ ይሄ ነው።
ቢሲንካ ቢሲንካ። አሁን ዘጠኙን ከየት አራት ከየት እንጨምር? አራት አፍ።
እንግዲህ እናንተ ከየት ጨምራችሁ እንደመጣችሁ እኛ አናውቅም። እኛ አምስት አፍ ነው የምናውቀው።
እውነትሽን ነው። ለየት ያለ ስም ነው አይደል?
በጣም።
አዎ። ምን ይላል ሰው እንደው የሚገርም ስም ስለሆነ።
ያው ስለሚያውቁት ደስተኞች ናቸው። ወይ የአምስት አፍ ሰፈር ምናምን ነው የሚባለው።
ቆንጆ ቆንጆ ያፈራል ደግሞ።
በጣም።
እንዳንቺ።
አዎ።
ታዲያስ በምን ይታወቃል ሰፈሩ?
አሁን እዚህ ሰፈር የሆነ መጥቶ የሆነ ሰው ካየ በቃ አምስት አፍ፣ ከአምስት አፍ መውጣት አይፈልግም። የተከራየ ሰው ራሱ መመለስ አይፈልግም።
የገባ አይወጣም።
አይወጣም።
ገብተናል። እኛም እንግዲህ ትዝታችን ቻው በቃ።
እናንተም አትወጡ።
ትዝታችን በኢቢኤስ ተከታታዮች አምስት አፍ የገባ አይወጣም ብለውናል። እንሰነባበት እዚህ ላይ ወይስ ትልኩናላችሁ? ለዛሬ ይቻላል።
ይቻላል።
ለዛሬ ይልኩናል እንጂ አምስት አፍ የገባ አይወጣም ተብሏል። ለማንኛውም ተመልሰን እንመጣለን።
ተመልሳችሁ ትመጣላችሁ።
እውነት ነው። አምስት አፍ ነን፣ አምስት አፍ ነን። ስሙ ይገርማል። ፕሮግራሙ በየአይነቱ ነው። ከትዝታችን በኢቢኤስ። ዘጠኝ አፍ ብለን መተን እዚህ ስንደርስ አምስት አፍ ሆኗል። እንግዲህ አፉ በሉ ብለናል። አፉ ብላችሁ ነው?
አፉ ብለናል።
እንጂ በኢቶ ታስነክሱኛላችሁ እንደዛ።
ችግር የለውም።
እናመሰግናለን። ስምህን?
ስሜ ደረጀ ፈይሳ እባላለሁ።
ደረጀ ብርሃኑ እባላለሁ።
ኧረ ቢሲንካ ምን ሆኑ?
ሞክሼ።
ቢሲንካ ከማን ጀምር? ማን ነው ታላቅ?
ታላቅ።
እሺ ደሬ፣ ጨዋታውን ሲናውቀው አምስት አፍ እና የደሬ ትዝታ።
አምስት አፍ የተባለበት ምክንያት
እሺ
እናቶቻችን የነበሩ ናቸው። የምታውቁት ነው። ይሄ የምታዩት በሙሉ አምስቱ መደዳ አንዷን ሴት ስትነካ አምስቱም በጓሮም በር አለው።
እሺ።
አምስቱም ይነሳሉ።
እሺ።
ከዛ አምስት አፍ ተባለ። ሰው ላይ አይደርሱም። ያው እኛም ከነሱ ወርሰናል። ሰው ላይ አንደርስም፣ ከነኩን ግን አንለቅም። የአምስት አፍ ልጅ አይፈራም ፈንጂ ይባላል።
አቦተው።
እዛ ደግሞ ከፍ ስትል ክብሪት አምባ አለ።
እሺ።
ክብሪት አምባ ስትነካቸው አምስት አፍ ይነሳሉ። እዛ ጋር የቆመበት ቦታ
ትንሽ ገባ ብላ አለች።
አይደለም፣ ነገር ይችላል።
ነገር
ይሄ ነው።
አምስት አፍ ብዙ ታሪክ ያላት ነች። ተፈቃቅሮ ሰው በማህበር የሚኖርባት ሰፈር ነች። እውነቴን ነው የምልህ። ከሌላ አካባቢ የትም መተህ ብትጠይቅ እዚህ የተሟላ ነው። በደስታም በሀዘንም በምንም።
ሰው ግን አይገርመውም? አምስት አፍ አሁን የት ሰፈር ልጅ ነህ ሲባል የአምስት አፍ።
አምስት አፍ ይገርማል አይደል? እኛ ግን ደስ ብሎን በኩራት የምናወራው ሰፈር ነው።
የአምስት አፍ ልጅ በጣም ያራዳ ልጅ ነው ይባላል። ጨዋታውን ትንሽ ጣል አድርጉልና።
አምስት አፍ ሲባል በጣም ይፈሩናል።
እሺ።
አንድ ሰው ላይ አምስት አፍ ያለ ይመስላል። ሲቀርቡ ግን ምንም እንደምታያቸው ሴቶቹ
ቆንጆ ቆንጆ ያበቅላል እኮ አልኩኝ።
አዎ አለ።
ኪኪ የሰማሽ አይደል?
ከቀበሌው እንትን ጋር የሰፈሩ ሰው ነው ያነጠፈው። አይነሳም ብለን ያው እስካሁን
በኮብልስቶንም እንዳይቀየር
አንፈልግም። በቃ ይሄ ተመችቶናል።
ተመችቶናል። ይሄ ሁሉ ታሪክ ያለው የት ነው?
የፍቅር ሰፈር አምስት አፍ።
ትዝታችን በኢቢኤስ አምስት አፍ የተሰኘው ታሪካዊ ሰፈር ላይ ነው ያለው። ከጀርባም በር አለው። አምስት አፍ ከፊት ብቻ እንዳይመስላችሁ፣ ከጀርባ አንድ አፍ እንቆጥራለን። ዛሬ ቆጠራ ላይ ነን። አንድ አፍ፣ አንድ አፍ፣ አንድ አፍ፣ የጀርባ ሁለት አፍ፣ ሁለት አፍ፣ ሁለት አፍ፣ ሁለት አፍ፣ የጀርባ ሶስት አፍ፣ የጀርባ ሶስት አፍ፣ የጀርባ አራት አፍ፣ የጀርባ አራት አፍ፣ አምስተኛው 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 የጀርባ በር፣ የጀርባው አምስት አፍ። ይሄኛው ግን እንደነገሩኝ መጀመሪያ ከዛ ጋር ነበር የሚገናኘው አሉ። ለማንኛውም መግቢያ በዚህ ነው። አምስት አፍና ትዝታው እትዬ ማሚቴ ጋር ልንሄድ ነው። እትዬ ማሚቴ ደግሞ ጥቂት ትዝታውን ያጫውቱናል። እትዬ ማሚቴ እንደምን ዋሉ? አማን ነው ጌታዬ። ኳኳ ኳኳ ቤቶች ጥቁር እንግዳ ትቀበላላችሁ። እንዴት ናችሁ? እትዬ ማሚቴ ያሉ ሰላም ብለናል፣ ሰላም ብለናል፣ ሰላም ብለናል። ሀይ እቺ ልብስ ማጠቢያ ሳፋዋ እቺ ወሳኝ ነች። ቤቶች ቤቶች እማዬ እንደምን ኖት? የኔ እናት ሰላም ኖት?
ደህና ነኝ።
መቼ ጀምሮ ነው ስሙ የወጣለት? እርሶስ ወደዚህ መቼ ነው የመጡት? ያስታውሳሉ ጊዜውን? ወደ አምስት አፍ ሰፈር
እኔ የመጣሁት 60 ዓመተ ምህረት ግንቦት 12።
እዚህ ነው የወለዱት ልጆች ሆነው?
አይ እዚህ አይደለም፣ እዛ ወደዛ ነው።
ይንገሩኝ እስኪ ስለ አምስት አፍ፣ ስለ ሰፈሩ።
ሰፈሩ በቃ ሰላም ነው፣ ቆንጆ ነው። ጤና ጠፋ እንጂ ሁሉ ነገር ሞልቷል። ፍቅር አለን፣ አንጣላም፣ ተፋቅረን ነው የምንኖረው።
የጥበብ ሰዎች በሁሉም ሰው ልብ ውስጥ ነው ያሉት እና ደግሞ እስኪ ስለ አርቲስት ልጆም ደግሞ ይንገሩን።
እሱማ በቃ ምኑን ተናግሬ ይጨርሳለሁ። እሱን የዓለም ኑሮ ነበር የሚያኖረኝ እያስደሰተኝ፣ ምንም ነገር ችግር የለብኝም ነበር።
የዚህ የተወለደ ያደገው እዚህ ሰፈር ነው አምስት አፍ ከናለባቸው ከነልመድ የተለያዩ የመድረክ ስራዎችንም ይሰራ ነበር።
ተንግዳ ዘር ተክበቦ ሁሉ ቋሚ ጋር ነው የሚያምረው። ሶስት አራት ደጉል ነበር ክበቦ እሱ ታለ። አሁን ግን ድምጤንም አንስቶ አቅም አንተ ደህና ስትሆን ነው የምትወደደው። ጤና ተሌለ ማን ይፈልጋል? ምን ትጠቅማለህ አይደል? በቃ
ሌሎች ልጆች አሉት?
አለ። ይቺ የልጄ ልጅ ነች።
አዎ የልጅ ልጅ አድርሰዋል።
አዎ።
እሰይ እግዚአብሔር የተመሰገነ ይሁን።
ኧረ አለኝ የ33 ዓመተ ምህረትም አለ።
እሺ።
የተወለደ በ80 የተወለደ አሁን የለም፣ ታሟል፣ ተመቶ ሆስፒታል ነው አለ። እኔ አምስት ነበሩ።
እሺ።
ሁለት ብቻ የቀሩኝ። አንዷ በሽተኛ ነች። ያው እንግዲህ የሚያኖረኝ ይሄ ነው የመጀመሪያ ሰለሞን እንዳለ።
የአርቲስት ብዙነህ እንዳለ እናት ናቸው። አጋጣሚ ነው እንግዲህ እዚህ ሰፈር እንደሚኖሩ እኛ አናውቅም ነበር። ያው የሰፈሩ ወጣቶች ናቸው የነገሩን።
የአምስት አፍን ታሪክ ልንሰራ ብቅ ብለን ነው። እግረ መንገድ ግን እንደዚህ አይነት የጥበብ ሰዎችን ደግሞ ማክበር ማመስገን ያስፈልጋል። ማክበር ማመስገን ብቻ ሳይሆን ቤተሰቦቻቸውንም ደግሞ መጠየቅ ያስፈልጋል። እናታችን እንደነገሩን ሰው በደስታው በተድላው ብቻ ሳይሆን በችግሩም በሀዘኑም በመቸገሩም ጊዜ አብረን ልንሆን ያስፈልጋል። ለዚህ ነው ብዙ ጊዜ የጥበብ ሰዎች ይህንን መልካም ነገር ታደርጋላችሁ እና እናታችን እንግዲህ ያሉበትም ስፍራ እዚሁ ሰሜን መዘጋጃ በሚገኘው አምስት አፍ ነው። መታችሁ የምትጎበኟቸው የምትፈልጉ ብትኖሩ ክበበው ገዳም እንግዲህ ይኸው እያነሱህ ነው። ባለህበት የማየም የኛም ሰላምታችን ይድረስህ። ብቅ ስትል ወይም በተለያየ መንገድ ይሄን ቤተሰብ ደግሞ እንድትጎበኝ ሌሎች የጥበብ ሰዎችም በተለይ ከአርቲስቱ ጋር የቅርብ ትውውቅ ያላችሁ ብቅ እያላችሁ እናታችን እንድታዩ እኛም በትዝታችን በኢቢኤስ ስም ጥሪያችንን ለማስተላለፍ እንወዳለን። እማዬ እንግዲህ ነፍሱን እግዚአብሔር በገነት ያኑርልን። እማዬ በጣም እናመሰግናለን። እድሜን ከጤና ይስጥልን። እናመሰግናለን።
እናንተንም ያኑራችሁ።
አሜን እማዬ።
ቆማችሁ ይሄንን ማስተናገዳችሁ የእኛን እድሜ ይስጣችሁ።
አሜን እማዬ አሜን። በየአይነቱ በየአይነቱ የተሰኘው የትዝታችን በኢቢኤስ ፕሮግራም እንግዲህ ይህንን ይመስላል። ማርያም ግቢን አየን። ከዛ ልብ አድርጉልኝ የተሰኘውን ግቢ አየን። አሁን ደግሞ በስሙ ገረም የሚለውን አምስት አፍ የተሰኘውን ሰፈር አይተናል። የምንሰነባበተው አምስቱን ቤቶች በመቁጠር ይሆናል። አብረን እንቁጠር። ጉድ ነው። አዲስ አበባ የሌላት አይነት ነገር። አንድ አፍ ያዙልኝ ማስታወሻ። አንድ አፍ እንቀጥል። ሁለት አፍ፣ ሁለት አፍ እንቀጥል። ሰላም ብለናል፣ ሰላም ብለናል። أهلا وسهلا፣ أهلا وسهلا፣ أهلا وسهلا። ሶስት አፍ። ይሄ ደግሞ ይሄው እንደምትመለከቱት አራት አፍ፣ አራት አፍ፣ አራት አፍ፣ አራት አፍ። ስንት ቀረን? አንድ ቀረን። አንድ አፍ። አምስተኛው አፍ። أهلا وسهلا፣ እንዴት ናችሁ? ንግዱ ተጧጡፏል። አምስት አፍ፣ አምስተኛ አፍ ይሄ ነው። ማማ hi hi፣ አማን ናችሁ? Wow፣ በጣም አሪፍ፣ በጣም አሪፍ፣ በጣም አሪፍ። አምስት አፍ የተሰኘው ሰፈር እንግዲህ ትዝታው ባጭሩ ይሄን ይመስላል። አዲስ አበባ የተለያየ ቦታ ስንሄድ የሚገራርሙ ሰፈሮችና ስሞችን እናገኛለን። ለማንኛውም ትዝታችን በኢቢኤስ ዛሬ በማርያም ግቢ በልብ አድርጉልኝና በአምስት አፍ ያደረገው ቆይታ ይህን ይመስላል። አምስት አፎች፣ ማርያሞችና ልብ አድርጉልኝ። ይመቻችሁ። የሳምንት ሳይበለን።
ውብ አይናማ ከእግር እስከ ራሷ